እንትን የሞቱ ሰዎች ብለው አርደው ምናምን እንትን ሰደቃ ያደርጋሉ። እና ይህ
ረመዳን አካባቢ ምን?
ረመዳን ግማሽ ላይ እንትን አርደው የሞቱ ሰዎች ነው ብለው እንትን ሰደቃ ያደርጋሉ። ይሄ ነገር እንዴት ነው?
ለሞቱ ሰዎች ብለው ሰደቃ ነው ነይተው ለነሱ?
አዎ፣ ማለት ሁሉም
ለሞተ ሰው ለሁሉም አጅር እንዲደርሳቸው ብለው ነይተው ሰደቃ አድርገው ቢያበሉ ችግር አይኖረው። ነቢያችን ሰለላሁ ዐለይሂ ወሰለም ከሙታኖች ሰደቃ እንድናደርግላቸው እንዳውም መክረዋል። ይቻላል።
እና ደግሞ እንትን ድሮ ማዘሬ እንትን የውመል ቂያማ አለ ብዬ ስላት ኧረ የለም ምናምን ትለኛለች። እና ስለዚህ ነገር እንድታብራራ።
ምን?
ቂያማ።
ቂያማ ምን?
ቂያማ ይቆማል ስላት የለም ቂያማ የለም ብለው ነው የሚያምኑት ገጠር ላይ።
እንዴ አስተምሯቸው ካልደረሳቸው ይቺ ዓለም ፍጻሜ እንደምታገኝና አላህ ስብሐነ ወተዓላ ዳግም ሰዎችን ከቀብር አስነስቶ ለሒሳብ እንደሚያቆማቸው አስተምሯቸው። ሁሉም እንደየስራው እንደየመነዳ። አላህ ስብሐነ ወተዓላ ሲናገር ምን አለ? زعم الذين كفروا أن لن يبعثوا قل بلى وربي لتبعثن ثم لتنبؤن بما عملتم وذلك على الله يسير ይላል። እነዚያ የካዱት ሰዎች አንቀሰቀስም ብለው ሞገቱ። ሙሐመድ ሆይ በጌታዬ በአላህ ስም እምላለሁ ብላቸው ትቀሰቀሳላችሁ ብለህ ነገራቸው። ከዚያም በኋላ ከተቀሰቀሳቸው በኋላ በሰራችሁ ስራ እያንዳንዳችሁ ትመነዳላችሁ እንደየስራችሁ በላቸው። ይሄን ማድረግ በአላህም ላይ በጣም ገርና ቀላል ነው ብላቸው ይላል። ስለዚህ ሰዎች ከሞቱ በኋላ ይቀሰቀሳሉ። ከዚያም በኋላ እንደየስራቸው ይመነዳሉ ማለት ነው። ይሄ ነው።
አሎ። መሬት አባት ከመሞቱ በፊት እኛ ከመወለዳችን በፊት።
ምን አልሽ?
መሬት።
ምን አልሽ? አይሰማም። ምንድን ነው ያልሽው? አይሰማም። እንደገና ምን አልሽ? መሬት።
አባቴ ከመሞቱ በፊት እና እኛ ከመወለዳችን በፊት የተሸጠ መሬት ነበረ እና ይህን መሬት አሁን ላይ እኛ አልፈረምንበትም ብላችሁ ማስመለስ ትችላላችሁ ተባልን እና ይህን ነገር እንዴት ይታያል? እነዚያ ሰዎች ደግሞ ያን መሬት ቤት ሰርተው ገንብተው እየኖሩበት ነው።
Okay፣ መሬቱ የአባታችሁ ነበር?
አዎ፣ የአባቴ ነበር።
እና እነሱ ከአባታቸው ህልፈት በኋላ ወርሰዋችሁ ነው?
አይ፣ ከአባቴ ሞት በፊት ሳይሆን አባቴ ሳይሞት እኛ ከመወለዳችን በፊት ነው የተሸጠው። ያን መሬት እኛ አልፈረምንበትም ብላችሁ መመለስ ትችላላችሁ ተባለ።
አይ፣ ባይፈረምም አባታቸው ሽጦት ከሆነ ኸላስ እናንተ ዛሬ ያንን ንብረት ማስመለስ አትችሉም። ያንን ሽጦ እናንተ ያንን ነገር የተጠቀመበትን እናንተ ዛሬ ማስመለስ አትችሉም። ጀማ በጣም ነው ያለበኝ ወላሂ። በጣም አልቦኝ።
አይሰማም። ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ፣ ጥያቄ ነበረኝ ስለ ኒካህ።
እሺ። ይሄ ሰፈር ያበደ ሰፈር ነው። ይቅርታ አላበደም። ምን አልሽ?
ልጅና እኔ ያለነው ኢማራት ውስጥ ነው እና ቤተሰቦቻችን ደግሞ የተለያየ ሀገር ነው ያሉት። ማለት
ልትጋቡ ነው? ልትጋቡ ነው?
አዎ፣ ኒካህ ልናደርግ ነበር እና
መብሩክ መብሩክ። ሰርግ ልትጠሪ ነው በቃ።
ኢንሻአላህ። ያለነው ኢማራት ውስጥ ነው። እሱ የደቡብ ልጅ ነው፣ እኔ ደግሞ የወሎ ልጅ ነኝ እና ሽማግሌ ግን መሄድ አልቻለም። ማለት በሀገራችን ባለው ምክንያት፣ በረብሻ ምክንያት ማለት ነው እና ሽማግሌ
በስልክ ይቻላል፣ ችግር የለውም። ጀማ ይሄ ምንድን ነው? ምንድን ነው ይሄ?
ሎሽን የጅስም።
የምን ሎሽን ነው?
የጅስም።
ሎሽን وبيض لليدين والجسم የእጅና
የጅስም ነው።
አሪፍ ነው።
አሪፍ ነው።
በስልክ ትችላላችሁ እህት፣ በስልክ ትችላላችሁ። ያ ሰላም! የሰው ልጅ ምን ሊገዛ ይችላል? እነዚህ በጣም ነው የምወዳቸው። በጣም በጣም በጣም።
ሰላም አለይኩም ወረሕመቱላሂ ወበረካቱህ።
ቅመሳት ወላሂ በጣም ነው የምጠፍተው። እቺ وقال الله لا تتخذوا إلهين اثنين። ታሪኩን እያየህ ኧረ በአላህ ሀበሻን ጀርመን አይገላት። የት አለ ታሪኩ? ምንድን ነው ታሪክ? History መጽሐፍ አለ እንደዚህ አይታይም እኮ ልጆች። ያ ሰላም ያ ሰላም ያ ሰላም! ያ ሰላም! ይችኛዋ strawberry በጣም ምርጥ ናት። يا أيها الإنسان ما غرك بربك الكريم። ይሄን ነገር ወላሂ ኢትዮጵያ እንደቀላል ነው የምናየው። ይታያቻል። ይሄኛው በለስ አንድ ሶስት አራት ናቸዋ። 45 ድርሃም፣ 46 ድርሃም። ባላ አስባችሁ comment ላይ ጻፉላቸው። አንድ ሶስት አራቱ እንደዚህ በለስ 45 46 ድርሃም ሲባዛ በ40፣ 46 ሲባዛ በ40 ስንት ነው? ስንት ነው? በኋላ comment ላይ ጻፉት። 46 ሲባዛ በ40 ቁልቋል ስንት ማለት ነው በኢትዮጵያ? 1760 ብር ይሄ ማለት ነው። እቺ አራቷ ያው 46 ድርሃም 1840። የሰላም የሰላም፣ 2000 ብር በሉት። ስለዚህ ይሄ አንደኛው 500 ማለት ነው። ይሄ 500 ብር፣ ይሄ 500 ብር ኢትዮጵያ ማለት ነው። ይሄ 500 ብር አንደኛው፣ ይሄ 500 ብር፣ ይሄ 500 ብር፣ ይሄ 500 ብር። አምስት ሊያ ጤፍ፣ አምስት ሊያ ጤፍ ሰብስበህ በምትሄድበት አንድ ቁልቋል ይዘህ ትሄዳለህ። ዱባይ ከመጣ አንድ ቁልቋል ቁርስ፣ ምሳ፣ እራት የምትበላበት። ጸጋው የበዛላችሁ የጌታ ሰዎች፣ እዚህ ካለ ሁሉ የትኛው ደስ ይላል? እስኪ ሌላ ምን አለ? የሰው ልጅ ምን ሊገዛ ይችላል? የሰው ልጅ ምን ሊገዛ ይችላል? በለስ። የሰው ልጅ ግን በለስን ሊዳፈር አይችልም። እያማረ ብሞት ይሻለኛል። 2000 ብር አራት በለስ፣ 2000 ብር አራት በለስ ገዝቼ ብበላው ራሱ እንጃ በንዴት ማለት ነው። ብዙ ቀን እንቅልፍ አልተኛም። ኧረ ግን ደስ ይላል እኮ፣ ይጣፍጣል። ትግራይ ነው በአብዛኛው የሚበቅለው ይሄ። ለዚህ ስል በቃ ትግራይ መግባት አለብኝ። ኢንሻአላህ ትግራይ እገባለሁ። ደሓንዶ እያልኩኝ መሄድ ነው በቃ። መታወቂያ ያስፈልገኝም። ደሓንዶ ናቸው፣ ጽቡቅ ናቸው እያልኩኝ እሄዳለሁ። ቆልዓ ትግራይ፣ ቆልዓ ውቅሮ፣ ደሓንዶ፣ ጽቡቅ እዩ።
ዳሩ ግን የሰው ልጅም ስለሆነ ማስቲካ ሊገዛ ይገባዋል። የትኛው ነው አሪፍ ማስቲካ? የትኛው ልጆች ከዚህ ሁሉ እነዚህ በጣም የምወዳቸው ምንድን ነው? ሀብሀብ የትኛው ነው አሪፍ እኮ extra ነው። የትኛው ሀብሀብ ወይንስ ናና ወይንስ እንጆሪ ፈራውላ? የትኛው አረንጓዴው? ይሄ ወላሂ በል ናና። ባለፈው ናና ደብሮኛል። ይችኛዋን እንሞክራል። አሎ ያው እንኪ ይቺ ነው በጣም ወ
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ከመይ ኣለኻ?
ደሓን ዶ? ፅቡቅ እዩ። ከመይ ኢኻ? ስምዒኒ።
ፅቡቅ ኣለኹ።
ስምዒኒ ስምዒኒ።
Yeah, ሰምዐካ ኣለኹ።
ትግረኛ መልመድ በጣም ፈልጋለሁ።
እኔ ደግሞ አማርኛ።
አማርኛማ ሁሉም ይችላል። ሁላችሁም ትችላላችሁ። ትግረኛ ግን ከባድ።
እኔ ብዙ አልችልም።
ኢንሻአላህ ትለምዳላችሁ። ሎሽኑ ምን ይሰራልሃል?
ግን ጥያቄ ነበረኝ።
እሺ ጥያቄሽ ምንድን ነው? ሳየው ደስ አለኝ ይላል።
ሰው ከሞት ሲቀሰቀስ ማለት ነው ያኔ የውመል ቂያማ እንዳሟሟቱ ነው የሚቀሰቀሰው ይባላል። እንዴት ነው? አማርኛ አልችልም።
አዎ፣ كما قال النبي صلى الله عليه وسلم تموتون كما تعيشون وتبعثون كما تموتون። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ልክ እንደ አኗኗራችሁ ትሞታላችሁ፣ ልክ እንደ አሟሟታችሁም ትነሳላችሁ፣ ትቀሰቀሳላችሁ አሉ። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የሆነ ሰው ሐጅ እያደረገ ሞተ። ነቢያችን ሰለላሁ ዐለይሂ ወሰለም እንዳለ ቅበሩት አሉ። ፈኢነሁ ዩብዐሱ የውመል ቂያመቲ ሙለቢያን አሉ። ይሄ ሰው የቂያማ ቀን ለበይክ አላሁመ ለበይክ እያለ ይነሳል ይቀሰቀሳልና አሉ። ይሄ ነው። እሺ።
ሽክራን፣ እኔ ጨርሻለሁ። ይሄ ነው ማወቅ የምፈልገው። ጨርሻለሁ። ይሄ ነው ማወቅ የምፈልገው።
ወላሂ እስኪ እሺ፣ ጥያቄያችሁ ምንድን ነው? አልዋ ወለክ አልዋ ወለክ አልዋ።
አሎ፣ ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሙዜ ማሻላ፣ ያው እየተከታተልን ነው። አንድ ጥያቄ አለኝ።
መርሐባ። እሺ።
ያው ሁሌም ነው የምንከታተለው። ሰላት ስንሰግድ
አንዴ እዚህ አረፍ ልበል እስኪ፣ አንድ 5 ሰከንድ አረፍ ልበልና እሄዳለሁ ኢንሻአላህ። እሺ፣ ጥያቄ ምንድን ነው? ወንድማችን?
እዚህ መመለስ ትችላለህ። እዚህ relax እናድርግ።
ይቻላል። ጥያቄ ምንድን ነው?
ስንሰግድ ማለት ነው። ስንሰግድ አሰጋጁ ፋቲሃ ሲቀራ እኛ ስንቀራ እንዴት ነው?
አዎ፣ አሰጋጁ ሱረት አልፋቲሐን በሚቀራ ጊዜ في الصلاة الجهرية ድምፅ ከፍ ተደርጎ የሚሰገድባቸው ሶላቶችን የዛኔ መእሙሞቹ ተከትለው የሚሰግዱ ሰዎች መቅራት ይችላሉ ወይንስ አይችሉም? መቅራት አለባቸው የለባቸውም በሚለው መካከል በዑለሞች መካከል ሁለት ሀሳብ አለ። ግማሽ ዑለሞች ባይቀሩ ችግር የለውም የኢማሙ ይበቃል፣ ጸጥ ብላ ያዳምጡ የሚሉ አሉ። ሌሎች ደግሞ አይ ሱረቱል ፋቲሓን ይቅሩ፣ ከሱረቱል ፋቲሓ በኋላ ያለውን ግን ጸጥ ብላ ያዳምጡ ይላሉ። ትክክለኛ ሁለተኛው ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ لا صلاة لمن لم يقرأ بفاتحة الكتاب ብለዋል። በሶላቱ ላይ ሱረቱል ፋቲሓን ያልቀራ ሰው ሶላት የለውም ብለዋል። እንደዛ ሲሉ ለመእሙም ነው ለኢማሙ ነው ብለው ተኽሲስ አላደረጉም። ስለዚህ ሁሉንም ይመለከታል ማለት ነው ሱረቱል ፋቲሓን መቅራት። ሁለተኛ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ሰዎች ከኋላቸው ተከትለዋቸው ይቀሩ ነበር። ፋቲሃንም ከፋቲሃ ውጭ ያለው ነው። ነቢ ሰለላሁ ዐለይሂ ወሰለም ዘወር ብለው ከለከሏቸው። ሱረቱል ፋቲሃን ብቻ ቅሩ፣ ከዚያ በኋላ ያለውን አትቅሩ አዳምጡ ብለው ቃል በቃል ሶሒህ የሆነ ሐዲስ ተናግረዋል። ይህ ሐዲስ እስካለ ድረስ ሰሚዕቱ አነኩም ተቅረኡነ አልፋቲሓ ወማ ባዕድሃ ፈላ ተቅረኡ ኢላ ሱረቱል ፋቲሓ ብለው ተናግሯቸዋል። ሱረቱል ፋቲሓን እንጂ አትቅሩ ሌላውን አዳምጡ አሏቸው። ይሄ ነው ትክክለኛው። ታዲያ እንዴት ነው የምንቀራው ወደሚለው እንምጣ። የምንቀራው በሁለት መንገድ ነው። ሁለት የተፈቀደ መንገድ አለ፣ አንድ የተከለከለ መንገድ አለ። የተፈቀዱት ምን ምን ናቸው? ልክ ኢማሙ ቀርቶ ሲጨርስ ተከትላቸው መቅራት። ለምሳሌ እያንዳንዱን አንቀጽ ኢማሙ አልሐምዱሊላህ ረቢል ዓለሚን ሲል እናንተም ተከትላችሁት ከእርሱ በኋላ አልሐምዱሊላህ ረቢል ዓለሚን፣ አራሕማን ራሒም ሲል አራሕማን ራሒም ትላላችሁ። ማሊክ የውም ዲን ሲል ማሊክ የውም ዲን ትላላችሁ። አንደኛ ይሄ ነው እስከ መጨረሻ። ሁለተኛው አቀራር ደግሞ ምንድን ነው? ሙሉ ሱረቱል ፋቲሃን ቀርቶ እስኪጨርስ ጸጥ ትሉና አሚን ከተባለ በኋላ ቀጣዩን ሱራ እስኪቀራ ድረስ በሚቆያት ቆይታ ጊዜ በዛች ክፍተት ቶሎ ብላችሁ ሱረቱል ፋቲሃን መቅራት። ይሄ ሁለቱ የተፈቀደው ነው። የማይቻለው ምንድን ነው? ከእሱ ጋር እኩል መቅራት፣ አብረኸው እኩል ማለት ነው። ይሄ አይቻልም። ለምን ከተባለ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ኢነማ ጁዒለ ልኢማም ሊዩእተመ ብሂ ፈኢዛ ረከዐ ፈርከዑ ወኢዛ ሰጀደ ፈስጅዱ። ኢማም መሪ የተደረገው ሰዎች ሊመሩበት ሊከተሉት ዘንድ ነው አሉ። ልክ እርሱ ሩኩዕ ሲያደርግም ተከትላችሁት ሩኩዕ አድርጉ። ይህ ከእርሱ ጋር እኩል አይደለም የምትሰራው። ወኢዛ ሰጀደ ፈስጅዱ፣ ስጁድ ሲያደርግም ተከትላችሁ ስጁድ አድርጉ። ከእርሱ ጋር እኩል አይደለም። ልክ እርሱ ቀርቶ ሲጨርስ ጊዜ በዚሁ አንጻር የዛኔ ተከትለው ትቀራለህ እንጂ አብረህ ከእሱ ጋር እኩል መቅረት አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ኢነማ ጁዒለ ልኢማም ሊዩእተመ ብሂ ነው ያሉት። ኢማም መሪ የተደረገው ሊመሩበት ዘንድ ነው አሉ። ሊመሩበት እስከተባለ ድረስ አንተ ተከትለው ከኋላው ትቀራለህ እንጂ እኩል አብረኸው አትቀራም ማለት ነው። ይሄ ነው።
ሹክራን በጣም ጀዛከላህ።
መርሐባ መርሐባ መርሐባ። ያ ጀማዓ ሰፈረር ባላ ምድር ነው። እሺ ያኛው ጥያቄ ምንድን ነው?
ቪዲዮውን እንዴት እናገኛለን? ሁሉም ጥያቄ መልስ እየሰጠ ነው የምትሄደው። አንዴ እስኪ ልጠይቅና ልጨርስ እወጣለሁ። በቃ ለምሳሌ እያንዳንዱ ሰው መልስ ከመስጠት ቪዲዮ ቢቀረጽልን አይሻልም?
አይ
ለምሳሌ ለሚጠየቁ ጥያቄዎች
ኢንሻአላህ
load ሆኖ ለብዙ ጊዜ ሊቆዩ ማለት ነው። ሁሌ መተን ከምንጠይቀው አንዱ ጥያቄ ለብዙ ሺህ ሰው ይሆናል ማለት ነው።
ሰላም ኢንሻአላህ።
በቃ እሱ ነው። ጀዛከላህ። ሰላም አለይኩም።
ወያኩም መርሐባ። يا سلام يا سلام يا سلام። إن الله ማስቲካ ፍሪጅ ውስጥ ይደረጋል እንዴ? ባላ
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሰላም ነው።
አለ አልሐምዱሊላህ።
ጥያቄ ነበረኝ። እሱ
እሺ ጥያቄ ምንድን ነው?
በጁምዓ ሰላት ወቅት ኢማሙ ኹጥባ እያደረገ መሀል ላይ ዱዓ የሚያደርግበት part አለ። እሷን part አሚን አሚን ማለት
ይቻላል። ድምፅህን ከፍ ሳታደርግ ከጎን ያለውን ሰው ሳትረብሽ አሚን ማለት ትችላለህ። እሺ። ሰላም። እሺ። ጥያቄያቸውን።
ሰላም አለይኩም ወረህመቱላሂ ወበረካቱ። እሱ ይሰማል?
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ይሰማል።
እሺ ጥያቄ ነበረኝ።
እሺ ጥያቄ
ሻዕባን አረቦቹ 14 እና 15 ብሎ ይጾማሉ። እንዴት ነው እንዴት ይታያል ይህ ነገር?
አስልመኝ የሚል አለ እያላችሁ ነው comment ላይ። Admin ኦች ካላቸው አስገቧቸው። እሺ መስለም የሚፈልገው ማን ነው? ይቀደምስ። እሺ መስለም የሚፈልገው ማን ነው? እሺ ጥያቄ ራሱ ድጋሚ ድጋሚ ጥያቄሽ ምንድን ነው?